Hey፣ ኧረ ሃናን መነጋገር የነበሩት እናትና ልጅ ያው ስጦታ ተሰጥቷቸዋል።
እቃዎች፣ የተወሰኑ እቃዎች አስገብተናል።
ቤት መጨረሻው ላይ ገቡ ቲቪ ውስጥ። ኢትዮጵያን ሁላችንም የሚያስፈልገን አሁን እርስ በርስ መተካከም ነው። በቃ ሰለቸን፣ ከበደን። በዚህ አጋጣሚ ይቅርታ ጠይቃለሁ። ለሳቅ ለጨዋታ ለመማር ከመጡ ወደ አሽሩካ ቻናል ገብተው ይቀውጡ። ምርጦቼ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ዛሬ ዘና ፈታ ለማለት ነው የመጣ ነው። በመካከል ደግሞ እንደተለመደው ቁም ነገር ጣል ይደረግባቸዋል። የተለያዩ ቪዲዮዎች አሉ። ላይኳን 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 እየሰሰታችሁ ነው። ምንድን ነው? ጠብ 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 አድርጎ አዲስ የሆናችሁ subscribe እያደረጋችሁ አሽሩካይ ምርጦች ምርጫ ዘና ፈታ ማለት ብቻ ያማራችሁ ገባ እያላችሁ። በአትሌቶቻችን ደማቅ ውጤት ደስታችን እንደቀጠለ ነው። ሶስት ወርቅ ላይ ሶስት ብር ላይ ደርሰናል። በ3000 መሰናክል ለሜቻ ግርማ፣ እንደዚሁ ጉዳፍ ጸጋይ በ1500 ሜትር እንደዚሁ ብር አግኝተናል። ማራቶኑን ደግሞ በለጥ በለጥ አድርገነዋል። በቃ ተቆጣጥረነዋል። ይህ ማራቶን ታሪካችን ከነ አበበ ቢቂላ ጀምሮ የነበረው በእጃችን ገብተዋል። በጣም ደስ ያለኝ ይሄ ወቅት፣ እንኳን ደስ አላችሁ ላለው። ቀጣይ የሚመጡ ሩጫዎችን እንግዲህ በተስፋ እንጠብቃለን። ሰርግ ውስጥ ነው ሃናን ፓፓፓፓፓፓ ሲባ። እቺ ዘፈን በጣም ተወዳጅ ሆናለች። Hey፣ ኧረ ሃናን ያዙት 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 ያዘችው። እስክስታው ዘመናዊው ምናምኑ አንድ ላይ ነው። የቤተሰብ ነው። ደስ ይላል። በጣም ያምራል። ብረት ገፊዎች ለቅሶ ቤት እንዴት እንደሚያለቅሱ ነው እንግዲህ። Wow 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 wow! ኧረ ፈጠራ ትጠላለህ። ሰው ብሶበታል። በቃ ተመችቶኛል። መነጋገር የነበሩት እናትና ልጅ ያው ስጦታ ተሰጥቷቸዋል።
እቃዎች፣ የተወሰኑ እቃዎች አስገብተናል።
ቤት ከአዳነች አቤቤ ቀጥታ ተረክበዋል።
ሶፋ፣ ተሸከምሽ ጀሪካን እየተሸከምሽ ልብስ እንዳታጥቢ የልብስ ማጠቢያ ማሽን፣ ውጪ ላይ ያ እሳት ማንደድ ጭሱ ቀርቶ ስቶቭ፣ ምድጃ የመሳሰሉትን አስገብተናል።
ከንቲባ ከንቲባ ወይዘሮ አዳነች በሚል ይስተካከል።
ሌሎችን ደግሞ እናንተ ሄዳችሁበት አታልቅሽ። የለቅሶ ጊዜ አልፏል ማለት ነው።
አዎ።
እምባሽን እያፈሰስሽ አስተምረሽ ለብዙ ወጣቶች ለውጥ የሚሆን ነገር ከአንቺ ተወልዷል።
ደስ ይላል በጣም። Good work። አሪፍ ነው።
ኤፍሬምን ለማስተማር ታናናሾችን ለማሳደግ እንጨት በመልቀምና ልብስ
እንደዚህ ነው እንግዲህ ፈጣሪ መንገዱን እኮ ብርግድ ሲያደርግልህ ይለፍልህ ሲል በቃ እንደዚህ ነው መንገዱን ከፈት የሚያደርግልህ። Social media ብዙ ብዙ የምናማረው ነገር አለ፣ ግን viral እየሆኑ እንደዚህ አይነት ሰዎች ብዙ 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 ሰዎች social media ላይ ታሪካቸው በመውጣቱ የተጠቀሙ ሰዎች አሉ። ደስ ይላል። ይቅናችሁ፣ በርቱ። እስክስታ ነው እንግዲህ። እስቲ talent እንመልከት። ያዘው ረረረረ ስባ ስባ አረረረረረ ተነሳች። እስቲ ያዙ ረረረረረ አንበለበሉት እኮ። እችን እስክስታማ አንድ ቀን እኮ መበቀል አይቀርም። አ?
ደህና ነህ? የሚያገባኝ አጣሁ።
የሚያገባኝ አጣው challenge።
ብታይ በቃ ላለው በቃ ሞክራለሁ። ምንም በቃ ምንም። በዛ ላይ ድንግል ነኝ። በዛ ላይ ደግሞ ልጅ መውለድ አለብኝ።
ድንግል ነኝ ጭራሽ።
ማግባት አለብኝ። ከቤት ውጭ ይሉኛል። በቃ እኔ ምን ላድርግሽ?
ከኔ ጋር ምን ያገናኘዋል?
እንዴ እኔማ በቃ በጣም
ከኔ ጋር ምን ያገናኘዋል አላለም። አይ ችኮች እንዴት ነው ነገሩ? ባልጠፋ ወይ ምን አይነት prank ነው? ወይ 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 ወይ!
በቃ በጣም ደስ ስላልከኝ በቃ በእናትህ በቃ አግባኝ፣ ድንግልናዬን ለአንተ ነው የምሰጠው።
አግባኝ።
ኧረ ላሽ።
እንደው በእናትህ በቃ እኔ በጣም በቃ ቤተሰቦች ስላጨናነቁኝ ነው። አላሳዝንም? ይኸው አሁን እኔ በ30 ዓመቱ አሁን እስኪ በእናትህ
ሌላ ሰው ጠይቂ። ደስ ይላል።
እና ምን እኔ ራሴ የምላት
እሺ በለኝ በቃ እሺ በለኝና በቃ እሺ በለኝ።
እንዲህ አይነትም ወንድ አለ።
እንዲህ አይነትም ወንድ አለ። 30 ሊያልፈኝ ነው ምናምን አግባኝ። ኧረ እባካችሁ ተው። 30ም 40ም 50ም ለምን 70 አይሆንሽም? የአንቺ ካለ የትም አይሄድም። እና እባካችሁ ፈታ በሉ ብዬ መቼም አላጽናናችሁም፣ ግን ለምን አላገባውም ብለሽ አትጨነቂ። በመጨነቅ አንድ ስንዝር ላይሽ ላይ የምትጨምሪው ነገር የለም። ግን ወደ ላይ ማሳሰቡ ጥሩ ነው። ያው እሱ ይበረታታል። አቤላ
ይሄ ክረምት ስልችት ነው ያለኝ።
መጣች።
ምን ሆንሽ ደግሞ?
አዲሱ ቀሚሴን ጭቃ ነካው ማታ፣ በምንስ ልጠበው ቆሸሸው ሁሉም ቦታ።
አቤሊት።
ገዝተህ ህሊና ቶሎ ልዘፍዝፈው፣ ሰርግ አለብኝ ነገ እሱን ነው ምለብሰው። ሳሙና ሳሙና ግዛ ሳሙና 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 እንዳፈላ ቡና ግዛ ሳሙና ገዝተህ ተመለስና ግዛ ሳሙና በዛው ልጠብልህ ግዛ ካልሲህን ይዘና ግዛ ቻልነው ቻልነው ግዛ የካልሲህ ሽታ ግዛ ሳሙና ታጥቦ እንኳን አይለቅም
እንዴት እኮ እንደሚያደርገው ነው። ሳሙና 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 አይ ግዛ ሳሙና
እግርህ የተመታ ግዛ
ሳሙና። የዘንድሮ ቲክቶክ creativity goes to አቤላ። ትችላለህ። አሪፍ ነው የምትሰራው ነገር፣ creative ነው ወይ ልጅ ይመቸኛል። ሩጫ ስናይ በየቤታችን ሁላችንም የሆነ የምናሳየው ነገር አለ። እኔ አላቅም እናንተ እንዴት አይነት ስሜት ውስጥ ሆናችሁ ነው የምታዩት? የሚንከባለል አለ፣ ቲቪውን እንትን የሚል አለ። ኧረ ሩጡ፣ ብዙ ጸሎት ምናምን ብዙ አይነት ነገር እናያለና የሀገር ጉዳይ ነው እንዴ። ሁላችንም የሆነ የሚሰማ ነገር አለ። በቃ በቃላት ማንገልጸው ውስጣችን የተቀበረ ነገር በዛ ሰዓት ነው የሚፈነዳው። እስቲ እነዚህም ቤተሰቦች እንመልከት። የአስገራሚ reaction ነበር ያሳዩት። ለተሰንበት መጨረሻ ላይ ያሳየችው ፉክክር እንያቸው። ተመልከቱ እንግዲህ አቀማመጣቸው ሁላ ቲቪ ስር ገብተዋል። እንግዲህ ለተሰንበት ከባድ ፍልሚያ ነበረ። ገቡ እኮ ቲቪ ውስጥ።
አሁን የተደወለው ገና።
ተደወለ እንዴ? Wow ሃሃ እናትየው የተንጎራደዱ ነው። ወይኔ እናት ው መንቆራጠጥ ዘመንቆራጠጥ ዝጊው wow ቁጭ ብድግ ቁጭ ብድግ wow ው መጨረሻው ላይ ገቡ ቲቪ ውስጥ። ወይኔ እናት እየገፋት ነው በእጁ። Wow wow wow! ደስ አይልም? የሆነ በቃ ሁልሽም አዳሚ እየገባሽ ምናምን እዛ ሆኖ ነደራርቱ ሩጫውን እየተመለከቱ ነው። ሄ ወይ ደርዬ ማራቶን ነው መሰለኛ። Wow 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 wow! ደስ ይላል። በአጠቃላይ ያለው ስሜት በተለይ ሲያሸንፉ ደግሞ። በነገራችን ላይ የደራርቱ ጉዳይ ከሩጫ ጀምሮ ሀገሯን ባንዲራ ከፍ ያደረገች፣ አሁን ደግሞ በፍቅር ሆና እያገለገለች ያለች፣ ጫማ እያሰረች ምን እያለች ምትገርም ምትገርም ሀገር ፍቅር ስሜት ያለባት፣ እውነተኛ የሆነ ሀገራዊ መውደድ ውስጧ የተቀበረ፣ በጣም ነው የምናከብርሽ፣ በጣም ነው የምንወድሽ ደርዬ፣ ደሩካ፣ ደራርትዬ፣ ደራርቱካ ምን ቃላት አለ። ደስ ይላል። እድሜሽን ያርዝምልን፣ በሰላም በጤና ይጠብቅልን ነው ምለው። ይቀጥል እስቲ። እንደ ሀገር ውስጣችን ቆስሏል። ብዙዎቻችን አዝነናል፣ ተክዘናል፣ ብዙ ብዙ አይነት ሀዘን ውስጥ አሳልፈናል እና በቃ ጥላቸው ይቁም፣ ወደ ራሳችን እንመለስ ሁላችንም። ይሄ ሁሉ ነገር ሆኖ ምንም የተጠቀመ አካል እኮ የለም። ብዙ ሰው ተጎዳ እንጂ የተጠቀምነው አካል ነገር የለም እና ቆም ብለን እናስብ። እኔም በዚህ አጋጣሚ ጥላቻ ላለማስተላለፍ በተቻለኝ መጠን እሞክራለሁ። የተቻለኝን ነገር ነው የማደርገው እና ግን የጥላቻ እኔ የተናገርኩት ነገር የጥላቻ ነገር ሆኖባችሁ በተለይ በብሔር በሃይማኖት አይነት ጉዳዮች ላይ ከፍተኛ ጥንቃቄ ነው የማደርገው። ግን የሚሰማችሁ መጥፎ ነገር፣ እኔ የተናገርኩት ነገር መጥፎ ስሜት እንዲሰማችሁ ያረኳችሁ ካላችሁ ይቅርታ ጠይቃለሁ። አሁን ላይ የሚያስፈልገን መተካከም ነው። እርስ በርስ መተሳሰብ፣ ፍቅር ነው የሚያስፈልገን። All we need is love አይደል የሚባለው? እና ቆም ብለን ሁላችንም እናስብ። ይቅርታ ከራሳችን እንጀምር። ሌላው ሰው እናደር፣ ሌላውን ሰው እንቀበል ማለት ፈልጋለሁ። እነዚህን ቪዲዮዎች አብረን እንመልከት።
ሀገራችን ሰው ሞተ ይባላል። በምን ስንል በዘር፣ በሃይማኖት፣ በማንነት እንባላለን። ሰው መርጦ ባልተፈጠረበት ሃይማኖት፣ ዘር፣ ማንነት መገደል የለበትም።
የለበትም።
ስለዚህ ትልልቅ ሰዎች ሰውን በዘር፣ በሃይማኖት፣ በማንነት አትግደሉ፣ እባካችሁን፣ እባካችሁን።
እዚህ ህፃን ላይ ምን አይነት ሀሳብ ነው የሚጨምረው? የህፃናትን ልብ ለአዋቂዎች፣ የአዋቂዎችን ልብ ደግሞ ለህፃናት የተባለበት ጊዜ ነው አሁን ላይ። እንስማና አድምጥ። ይህንም እንመልከት። ምን ነውር አለው? ሳ ተመልከቱልኝ። ምን ነውር አለው? ምን ነውር አለው? ሳ ሆ መሆን መሆን ኦሮሞ መሆን አማራ መሆን የሚያስተሳስረን ኢትዮጵያዊነታችን ነው። ግን ሁላችንም የራሳችን ብለን የምንጠቅሰው የተወለድንበት ወይ የምንናገረው ወይ ደግሞ የምናመልከው የሆነ identity ብለን ያስቀመጥነው ነገር አለ። ይሄ ሁሉ ምንም ነገር የለውም። ይሄ የምትመለከቱ በሆናችሁት ነገር ምንም ልታፍሩ አይገባም። ምንም የሚያሳፍር ነገርም የለውም። ግን የሚያሳፍረው ነገር እናንተ የሆናችሁትን ሌላም ሰው ካልሆነ ብላችሁ የምታስቡ ከሆነ ነው። ይሄ እጅግ በጣም መጥፎ ነገር ነው። ምክንያቱም አንተ የሆንከውን ነገር ሌላው ሰው ሆኖ ሊወለድ አይችልም። በቃ የተወለድክበት ነገር ወደኋላ መመለስ አትችልም እና አይጠበቅብህም እንደዛ እንድትሆን። ጥላቻ ይብቃ። ኢትዮጵያውያን ሁላችንም የሚያስፈልገን አሁን እርስ በርስ መተካከም ነው። በቃ ሰለቸን፣ ከበደን፣ እርስ በርስ እንተሳሰብ ነው ጥያቄው፣ መልእክቱ። በበኩሌ ፖለቲከኛ አይደለሁም፣ አይመስጠኝም። ብዙ ጊዜ ነው የምናገረው። ግን የሆነ ሰው ሲጎዳ ሳይ፣ እንደዚሁ ደግሞ ኢትዮጵያ የሆነ ሲጎዳ ሳይ ውስጤ ጥሩ ነገር አይሰማኝም። በቃ በዛ ምክንያት እናገራለሁ፣ ፍትህ እላለሁ፣ ፍትህ ለንጹሐን ብያለሁ እላለሁም። ግን የመጠላላት ነገር ውስጥ የተጠላለፍን ሰዎች አለን ባልታወቀ ምክንያት። ይሄም እንደነገርኳችሁ እኔ መናገር የፈለግኩት ሌላው ነው፣ እናንተ የተረድታችሁ ወይ ደግሞ እኔም አንዳንዴ ዛጥ ብሎኝ የተናገርኩት ስህተት ካለ በዚህ አጋጣሚ ይቅርታ ጠይቃለሁ። አንዳችን ለአንዳችን ክፉ ነገር እየተነጋገረን መጠዛጠዝ ይበቃናል ማለት ነው የምፈልገው። ምርጦቼ ለዛሬ ያቀረብኩላችሁ ይህን ይመስል ነበረ። ምርጫችሁ አድርጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም ባላችሁበት ክፉ ነገር ከመናገር በተለይ ስንጠዛጠዝ የነበራቸው ነገሮች ይቁሙ ባይ ነኝ እኔ እና እናንተም የበኩላችሁን ብትወጡ ብዬ አስባለሁኝ። በቀጣይ አዝናኝና አስተማሪ ፕሮግራሞች እንገናኛለን። ሀገራችን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን። በችግር በሰቆቃ ያሉትን ሁሉ ፈጣሪ ያስብልን ነው የምለው። የቀጣይ ሰው ይበለን። አመሰግናለሁ።